ግራ ተብሎ ግራኝ ከተባለ ቀኝ ተብሎ ምንድን ነው የሚባለው?
ቀኛም።
እ? ቀኛም።
ሰላም፣ እንዴት ናችሁ? እውነት ሰው ፊት መቅረብ አልፈልግም ነበር፣ ግን ዛሬ ቀርቤ ያለው የኢትዮጵያ ሕዝብ አያሳፍረኝም።
አይ የምር ግን ትላንትና ማለት ነው ወንድና ሴት ጓደኛ ብቻ መሆን ይችላሉ ወይ ብላችሁ ለጠየቃችሁኝ ሴቶች ማለት ነው፣ አይችሉም። በቃ አይችሉም። 10 ዓመት እኮ አብረን ቆይተናል፣ ወንድሜ ነው ማየው ምናምን ብለሽ ከመቀወጥሽ በፊት ማለት ነው ከእናትና ከአባትሽ ብቻ የተወለደው ልጅ ነው ወንድምሽ።
ሰላም ውድን የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁልኝ? ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ ብዬ ባሰብኳቸው ቪዲዮዎች ተመልሼ ከች ብዬላችኋለሁ። መግቢያ ላይ ያሳያችሁን ጨምሮ ሌሎችን በርከት ያሉ ቪዲዮዎችን አካተን መተናል። ከእናንተ የሚጠበቀው ለዚህ ቻናል አዲስ ኖት፣ አዲስ ከሆኑ እንኳን በሰላም መጡ እያለን subscribe በማድረግ ይህን ቤተሰብ መቀላቀል ይችላሉ። ቤተሰብ የሆኑ ደግሞ ቪዲዮን like በማድረግ እንጀምረዋል። Like።
ሰላም፣ እንዴት ናችሁ? ባልተኞቹ ነን።
ዛሬ እንግዲህ ይዘንላችሁ የመጣነው ነገር ቢኖር
Cut, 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 cut።
ውይ አንተ ደግሞ።
አረ cut ብላችሁ ሳቁ ነው።
ነው እንዴ?
አንዳንድ ዳይሬክተር ያወዛግባቸው ያወዛግባቸው።
አቦ ሰው የለም እንዴ? በእናትህ።
አቢ ሰላም ነው?
እንዴት ነህ?
እንዴት ነሽ?
ሰላም ነው አለን።
ማዘር ይኖራሉ እንዴ?
ማዘር ትንሽ ወጣ ብላለች ወደ ገበያ ምናምን። ምን ነው በሰላም?
አይ በሰላም ነው። በቃ በኋላ እመጣለሁ።
እሺ፣ thank you።
እንዴ ምን ያንኳኳ ሌላ የመለሰለት ሌላ ማለት ነው።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው። ሴትና ምን? ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
አህያ ምን ማለት ነው?
አህያ ምን ማለት ነው?
አህያ እንስሳዋ ናት።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
አይደለም አይደለም፣ እዚህ ጋር ያልገባኝ ነገር የዚችኛዋ አይሁን እሺ፣ ተጠያቂዋ አይሁን የዚያች የጠያቂዋ አህያ ምንድን ነው ስትላት monkey አለቻት። ምን አስበው ነው? አህያ ምንድን ነው ትላት፣ አላውቅም አለቻት። ከዛ በኋላ በእንግሊዝኛ ምንድን ነው ትላታለች፣ monkey ጠያቂዋ ማለት ነው።
አያት ይቺ መሀል ያለችው ጓደኛዬ ቅጥነቷ አያችሁታ? ገና እንደተወለደች እናትና አባቷ ተጣልተው ተካፍለዋት እኮ ነው። ሌላኛዋ
ኧረ ሰቡ ከፍቷል ንግግር።
እንዴት ናችሁ? ራሳችንን በመስታወት እንደምናየው አይነት መልክ አይደለም ለሰዎች የሚታያቸው። ሰዎች በሌላ አድርገው ነው የሚያዩን እና ይሄንን
ቆይ አንዴ ቆይ አንዴ፣ አይደለም እንዴ ራሴን በመስታወት ሳይሆን እንደዚህ እኔ እናንተ እንደዚህ አይደለም እንዴ እንዳለ ሰምታታለህ። ራስን በመስታወት ስታይ እንደዚህ አይደለም። አሬ ሳክሰን ሳክሰን እንጃ።
ምን አይነት ሆነ ለሰዎች እንደምንታይ ማወቅ ከፈለጋችሁ የፊት ለፊት ካሜራችሁን ክፈቱና ቲክቶክ ላይ inverted የሚባል filter አለ። እሱ ላይ አድርጋችሁ ማየት ትችላላችሁ። ወይንም ማለት ነው ፎቶ ተነሱና ሰልፊ ማለት ነው። ፎቶ ተነሱና ከዛ በኋላ rotate የምትላለች ወይንም flip የምትላለች እና እሷን ፈልጋችሁ ንኳትና ማወቅ ትችላላችሁ ማለት ነው ለሰዎች ምን መስላችሁ እንደምትታዩ። አመሰግናለሁ።
አይ አይ፣ ይሄ ሳክስ ነው እናቴ፣ ይሄ ሳክስ ነው። ምን መሰለሽ፣ ይኸውልሽ እኔ ብዙ ጊዜ ማለት ነው ራሴን በመስታወት ሳየው ሌላ ሰውም ሳይ በቃ ራሴን እንደሆንኩ ይመሰክርልኛል። አንወሻሻ። አሁን ላይ ይሄ ምን መሰላችሁ፣ ሁሉንም ያየነውን social media ላይ ያየነውን ነገር አንተግብረው። አዎ እየሄድን ቤተሰብ ላይ አንተግብረው።
Brother, brother፣ የታክሲ ሰልፍ እንዴት ታይዋለሽ?
ይገርማል። አንዳንዴ ለምን እንደተሰለፍክ ራሱ ትረሳዋለህ። አሁን አንተ መጥተህ አስታወስከኝ። ለካ ለታክሲ ነው የተሰለፍኩት brother።
አይ ይሄ ነገር እውነት ነው። ምን መሰላችሁ፣ አንዳንዴ ማለት ነው በጣም ሰልፉ አለማለቁ የሆነ በጣም ከመርዘሙ የተነሳ ለምን እንደተሰለፈ ነው ብላ የምንረሳበት ጊዜ አለ። ፀሐይ የለ፣ ዝናብ የለ፣ እንዲሁ ይህ እንዲደራረብ
አይ የምር ግን ትላንትና ማለት ነው ወንድና ሴት ጓደኛ ብቻ መሆን ይችላሉ ወይ ብላችሁ ለጠየቃችሁኝ ሴቶች ማለት ነው አይችሉም።
በቃ አይችሉም። 10 ዓመት እኮ አብረን ቆይተናል፣ ወንድሜ ነው ማየው ምናምን ብለሽ ከመቀወጥሽ በፊት ማለት ነው ከእናትና ከአባትሽ ብቻ የተወለደው ልጅ ነው ወንድምሽ። ይህ ልጅ ጓደኛሽ ነው። Either friend zone ውስጥ እያንቦራጨቅሽው ነው ወይም ደግሞ እድሉን እየጠበቀ ነው። ሀላስ።
አይ ምን መሰለሽ፣ እኔ ይችላሉ ብዬ ነው የማስበው። አዎ ወንድና ሴት ይችላሉ። አዎ ጓደኛሞች ምናምን መሆን ይችላሉ። እኔ እንጃ ያንቺን አላውቅም። እስኪ የምታስቡትን ተመልካቾች የምታስቡትን comment ላይ ከስር እያስቀመጣችሁ ይችላሉ ወይስ አይችሉም የሚለውን ነገር ከስር ራሳችሁ ፍረዱ።
እኔ የምላችሁ guys፣ 200 ቁጥር ማለት ነው ተገልብጦ ሲነበብ ስንት ነው የሚሆነው? እስኪ ገልብጣችሁ ስታነቡ ስንት ነው የሚሆነው?
200 ቁጥር ሲገለበጥ 002 አንድ ይመጣል። አረ ጀለስ ሆነ ነው መኪናው ግን እንዳይጋጭብህ ቀስ እያልክ ነዳ። አንተ ሰው ግን ጨልሏል እኮ እግዚአብሔር። 200 ቁጥር ሲገለበጥ 200 ሲገለበጥ እኮ እንዲህ ያደርጋል 002።
ሰላም፣ እንዴት ናችሁ? እውነት ሰው ፊት መቅረብ አልፈልግም ነበር፣ ግን ዛሬ ቀርቤያለሁ። የኢትዮጵያ ሕዝብ አያሳፍረኝም። ከጠፋ 3 ቀን ሆኖታል። እውነት ህይወት ከብዶኛል። ያለሱ ጓደኞች ይመጣሉ፣ አይዞሽ ኧረ ፈታ በይ ምናምን ይሉኛል። እኔ ግን አልቻልኩም። እውነት ቲቪ ከፍቶ ማየት አልቻልኩም። እንኳን ቲቪ ልከፍት ምናምን ቀርቶ ምግብ ራሱ መስራት አልቻልኩም። Cook ማድረግ አልቻልኩም። ከጠፋ 3 ቀኑ ነው። እኛ ሰፈር የመብራት ነገር አስቸጋሪ ነው። እናንተም ሰፈር እንደዚህ ነው። በጣም ኧረ እኔ ከብዶኛል እውነት። ኧረ ምን ሺ
ይኸውልህ ለቅሶ ለመብራት ነው።
3 ቀን ኧረ fair አይደለም። እና መልዕክቱን ለመብራት አለ ያልኩት።
አረ እየሄድሽ አንቺ ራሱ fair አይደለሽም እንዴ? ምን አስበሽ ነው? ሰውን ስንት ሀሳብ አሳሰብሽው። አረ ወገን፣ አረ ወገን፣ ምንድን ነው እኛ ሳንሰማ አማኑኤል ተዘጋ እንዴ?
ይሄን ያህል አያስቅም።
ወይኔ።
ግን የምታውቁት ወጌሻ ካለ ንገሩኝ።
አይ ናት የእውነት ነው አያስቅም። አለ ከኛ ቤት ስድስት ብሎክ ዝቅ ስትይ አቶ ማንደፍሮ የሚባሉ የሚገርሙ የሚገርሙ ወጌሻ አሉ እና እሳቸው ጋር ችግር የለውም እኔ ወስድሻለሁ፣ እውነት እተባበርሻለሁ። ግን አንቺም አትቅበጭ።
ግጥም ያለኝ።
እሺ ግጥም።
ግጥመ ርዕስ ንዝረት ነው። ግጥመ ርዕስ ንዝረት።
ግጥመ ርዕስ ንዝረት። እሺ።
ኤሌክትሪክ ሲይዘኝ ነዝረኛል።
እሺ።
ቆጣሪ ሲይዘኝ ነዝረኛል።
እሺ።
ትልቁ ጋንም ሲይዝ ነዝረኛል።
እሺ።
መጨረሻ ላይ ይደፈኛል።
ይደፋል።
የምር አንደኛ ግጥም ነው፣ አንደኛ ግጥም ነው።
እሺ ጠይቀን። ግራ ተብሎ ግራኝ ከተባለ ቀኝ ተብሎ ምንድን ነው የሚባለው?
ቀኛኝ።
ቀኛም እ? ቀኛም። ይሄ ሳታውቁ ነው ከእኔ ጋር።
ግራኝ ቀኛኝ።
ቀኛኝ። ጎበዝ። አዎ፣ ልክ ነህ። አንቺ
ግራ ተብሎ ግራኝ ይባላል። ቀኝ ተብሎ ይባላል። አዎ simple እኮ ነው። ቀኛኝ ነው የሚባለው። ሰው ግን ያው ትልቅ ነገር አደረገ።
እኔ የምልህ ምን አዲስ ነገር አለ?
ምን በእናትህ የዚህ በሽታ ነገር እኮ አስጊ ሆኗል። እንደው ይህ ፈጣሪ ይህን ነገር እስከ መጨረሻው ያንሳልን ያረብ እንደው እንጂ አንችለውም። በጣም አሳዛኝ ነገር ነው። ደግሞ እኮ በጣም የሚገርመው ነገር ማለት ነው በዚህ በሽታ 75% የሚሞቱት ወንዶች መሆናቸው እኮ ነው።
ኧረ እባክህ ያ አላህ።
ኧረ ይመቸው፣ ተሸነፈ አንዴ ወደ ሴት ማለት ነው።
ጀለስ።
ማሚ ሆዴን አሞኛል።
ምናልባት መንገድ ላይ ምግብ በልቶ ይሆን ዶክተር ወንድሜ?
ሊሆን ይችላል። አንተ የቴሌ ምግብ ጠፍቶ ነው መንገድ ላይ የምትልከሰከሰው?
ኧረ እኔ አልበላሁም።
እቺ የላይፍ ቦይ ማስታወቂያ።
እጃቸውን ውሃ ይታጠባሉ።
ሁልጊዜ ጀሱ እግር ነው እጅ?
እጅ።
ላይፍ ቦይ።
ኧረ ወይኔ እግር ነው እጅ አለ። ማስታወቂያዎች ሁሉ update እያደረጉ እየመጡ እና ቅመሞች እስካሁን ያያችሁት ቪዲዮ ይህን ይመስል ነበር። I hope ከኔ እኩል ዘና ፈታ እንዳላችሁንም ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። Peace.